አንተ የሕይወት ሽታ አለ፣ አንተ የሕይወት መዓዛ አለ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ።
ሕይወቴን ቀላል አርገልኛል። ካንተ ጋር መኖር ምን ያቅተኛል? ሕይወቴን ቀላል አርገህልኛል። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ። አንተ የሕይወት መዓዛ አለ። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ ነዋ። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ። ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይሄ ሚስጥር ምንድነው? የእግዚአብሔር ልጅ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። ኢየሱሴ ስላለኝ ነዋ። የእግዚአብሔር ልጅ ስላለኝ ነዋ። ስኖር ሳለሁ በዝች ዓለም ምንም ነገር ብርቅ አይደለም። ኦ ውበት ሰጪ ሁሉ ከንቱ ነው ካንተ ውጪ። ምንም ነገር አይገርመኝም፣ ብቻ ትገርመናለህ። አንተ ብቻ ትደንቀናለህ። አንተ ብቻ ኢየሱስ፣ ኢየሱስ፣ ሃሌሉያ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ የኔ ጌታ ሲቀርቡህ የሕይወት ሽታ አንተ አለህ።
እግዚአብሔር። አንተ ውብ ነህ እግዚአብሔር። አንተ ውብ ነህ እግዚአብሔር። ኦ ሃሌሉያ፣ ሃሌሉያ። ችግሬን ምረሳው ፊትህን ሳይ ነው እግዚአብሔር ሆይ። ሁኔታዬን ምረሳው ፊትህን ሳይ ነው እግዚአብሔር ሆይ። አንተ ውብ ነህ እግዚአብሔር። ሃሌሉያ፣ ሃሌሉያ። የሚመስል የለም፣ የሚመስል የለም፣ የሚመስል የለም፣ የሚመስል የለም፣ የሚመስል የለም። ውብ ነህ፣ የሚመስል የለም። ሃሌሉያ፣ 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 ሃሌሉያ። እግዚአብሔርን አሰብኩት ደስም አለኝ፣ ቸርነቱን አሰብኩት ደስም አለኝ፣ ምሕረቱን አሰብኩት ደስም አለኝ፣ ያው ደግነቱን አሰብኩት ደስም አለኝ። እግዚአብሔርን አሰብኩት ደስም አለኝ፣ ቸርነቱን አሰብኩት ደስም አለኝ፣ ምሕረቱን አሰብኩት ደስም አለኝ፣ አዎ ደግነቱን አሰብኩት ደስም አለኝ። አጥንቶቼ ሁሉ እንደዚህ ይሉሃል፣ እንዳንተ ያለ ማነው ብለው ያመልኩሃል። አዎን፣ አጥንቶቼ ሁሉ እንደዚህ ይሉሃል፣ እንዳንተ ያለ ማነው ብለው ያመልኩሃል። ኧረ እንዲያው ምናለ ቃላት ባገኘሁኝ፣ የውስጤን የልቤን ዘርዝሬ መናገር በቻልኩ። ኧረ እንዲያው ምናለ ቃላት ባገኘሁኝ፣ የውስጤን የልቤን ዘርዝሬ መናገር በቻልኩ። አምላኬ ጌታዬ የእጄን ሰንሰለት በጠሰው። አምላኬ ጌታዬ የእጄን ሰንሰለት በጠሰው። አምላኬ ጌታዬ አዎ የእጄን ሰንሰለት በጠሰው። ኧረ እንዲያው ምናለ ቃላት ባገኘሁኝ። እግዚአብሔር ሆይ፣ እንዳንተ ያለ ማንም የለም። አንተ ደግ ነህ፣ አንተ መልካም ነህ፣ አንተ የዋህ ነህ። እንዳንተ ያለ ቸር የለም፣ እንዳንተ ያለ ደግ የለም። እግዚአብሔር ሆይ ስምህ ይባረክ። አባቴ ስምህ ይባረክ። አምላኬ ስምህ ይባረክ። የኛ ውብ እግዚአብሔር ስምህ ይባረክ። ፊትህ እንደ ፀሐይ ያበራል፣ ስምህ ይባረክ። በፊትህ ደስታ አለ፣ እግዚአብሔር ሆይ ስምህ ይባረክ። ፊትህ ላይ ፈገግታ አለ፣ እግዚአብሔር ሆይ ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። የሚመስል የለም እግዚአብሔር ሆይ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ውዳሴ ላንተ ይሁን፣ አምልኮ ላንተ ይሁን እግዚአብሔር ሆይ፣ ስግደት ላንተ ይሁን እግዚአብሔር ሆይ። ሃሌሉያ፣ ሃሌሉያ።
አይጸጸቱም፣ በተስፋ የሚጠብቁ አይጸጸቱም፣ በአንተ የሚያምኑ አይጸጸቱም፣ ስምህን የሚጠሩ አይጸጸቱም፣ ቃልህን የሚያምኑ አይጸጸቱም፣ በተስፋ የሚጠብቁ አይጸጸቱም። ቃልህን አምኛለሁ አልጸጸትም፣ ስምህን ጠርቻለሁ አልጸጸትም፣ በአንተ አምኛለሁ አልጸጸትም፣ ስምህን ጠርቻለሁ አልጸጸትም።
አባት ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። Father, we give you praise. በጌታ በኢየሱስ ክርስቶስ ስም በዚህ ማታ በፊትህ አለን። ልናመሰግንህ፣ ልናመልክህ፣ ልናከብርህ፣ በፊትህ ልንሰዋ በጌታ በኢየሱስ ስም የምስጋናችንን መስዋዕት ተቀበለን። እግዚአብሔር ቅዱስ አባት ሆይ፣ በጌታ በኢየሱስ ስም የምስጋናችን የአምልኳችን መስዋዕት በጌታ በኢየሱስ ስም ወዳለህበት ወደ መቅደስ ወደ ማደሪያ ስለገባ፣ እግዚአብሔር ሆይ መቅደስህን ስላጠነው ስላወደው፣ በጌታ በኢየሱስ ክርስቶስ ስም ምስጋናችን ስለተቀበልክ እናመሰግንሃለን። አባት ሆይ፣ በጌታ በኢየሱስ ስም ይህ ማታ ቃልህን የምንቀበልበት፣ በመንፈስ የምንረሰርስበት፣ አንተን ከፍ የምናደርግበት ልዩ ምሽት እንዲሆን እግዚአብሔር ሆይ ላንተ ለይተነዋል። መንፈስ ቅዱስ ሆይ፣ ቃልህን ስለመስማት፣ ለማስተማር፣ ሕዝብህን ለማገልገል ስለሰጠኸን ታላቅ privilege እናመሰግንሃለን። መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በዚህ ቤት ያሉና በዓለም ዙሪያ ሁሉ ያሉ ቅዱሳን ቃልህን በመስማት በጌታ በኢየሱስ ስም መንፈስ ቅዱስ እንዲያገኛቸው፣ ኃይል እንዲሞሉ፣ ነፃ እንዲወጡ፣ እረፍት እንዲሆንላቸው በጌታ በኢየሱስ ስም እንጸልያለን። አባት ሆይ፣ ስለዚህ ጊዜ እጅግ አድርገን ባረክንህ። በኢየሱስ ስም ጸለይን። ሃሌሉያ። እስቲ ለእግዚአብሔር ክብር እንስጥና እንቀመጣለን። ሃሌሉያ። Thank you። እግዚአብሔር አምላክ የተባረከ ነው። ጌታ የተባረከ ነው። አሜን። ሚሚን ባርኳት እስቲ በደንብ ሞቅ አድርጋችሁ። Thank you, you are blessed ብላችሁ ዘሌ you are blessed። ሃሌሉያ። እግዚአብሔር አምላክ ይባርካቸው። ድንቅ ጊዜ በአምልኮ ውስጥ አሳልፈናል። አሁን ደግሞ የእግዚአብሔርን ቃል እንደገና እንካፈላለን። Welcome፣ ሁላችሁ እንኳን ደህና መጣችሁ። ኦንላይን ደግሞ ያላችሁ በመላው ዓለም ያላችሁ ወዳጆቻችን you are welcome። እናንተም እንኳን ደህና መጣችሁ። Share ማድረግ አትርሱ። ለጓደኞቻችሁ ማካፈል በተለያየ platform ላይ በዩቲዩብ፣ በፌስቡክ ማካፈላችሁን አትርሱ። We know that እንዳላችሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ አጭር መልእክት አካፍላችኋለሁ። ሰዓታችን ተጠቅመን አጭር ነገር አካፍላችኋለሁ። እሱም ደግሞ ስለ መንፈስ ቅዱስ ዝናብ ነው። አጭር ነገር የምናገረው የመንፈስ ቅዱስ ዝናብ። አሜን አሜን። ስለ መንፈስ ቅዱስ ዝናብ ነው አጭር ነገር የምናገረው፣ ወይም ደግሞ ለመንፈስ ቅዱስ ዝናብ ስለ መጸለይ ነው። የመንፈስ ቅዱስ ዝናብ በህይወታችን በአገልግሎታችን ላይ እንዲዘንብ ስለ መጸለይ በዛ ሀሳብ አንዳንድ ነገሮችን አካፍላችኋለሁ። እንግዲህ የእግዚአብሔር ቃል ሲናገር መንፈስ ቅዱስ በተለያየ ስፍራዎች ላይ በተለያዩ ምሳሌያዊ ወይም ደግሞ የምትክ ቃላት ተገልጧል። መንፈስ ቅዱስ በእሳት፣ በውሃ፣ በእርግብ በተለያየ መንገድ ተገልጧል እና መንፈስ ቅዱስ ከተገለጠባቸው ነገሮች ወይም ስሞች ወይም መንገዶች መካከል ሌላኛው መንገድ ዝናብ ነው። መንፈስ ቅዱስ በዝናብ ይመሰላል። አሜን። በዝናብ ይመሰላል። So መንፈስ ቅዱስ በዝናብ ሲመሰል ስለ መንፈስ ቅዱስ ስንጸልይ ወይም ደግሞ በምንጸልይበት ጊዜ ይሄ የመንፈስ ቅዱስ ዝናብ እንዲዘንብ መጸለይ አለብን። አሜን። አያችሁ፣ መንፈስ ቅዱስ በውሃ ተገልጧል። የሚያረካ ነው፣ የሚጠጣ ነው፣ የሚሞላ ነው። አይደለም እንዴ? So በዛ context ስንጸልይ በመንፈሱ ለመርካት፣ መንፈሱን ለመጠጣት፣ በመንፈሱ ጥማችንን ለማርካት እንጸልያለን። ስለ ዝናብነቱ ስንጸልይ ደግሞ እንዲያረሰርሰን እንጸልያለን። አሜን አሜን።
የመንፈስ ቅዱስ ዝናብ ይዘንባል፣ ህይወታችንም ይረሰርሳል፣ አገልግሎታችን ይረሰርሳል። አሜን። We need the rain። ሃሌሉያ። Okay፣ በዘካርያስ ምዕራፍ 10 ቁጥር 1 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ እንደዚህ ይላል፣ የበልግ ዝናብ እንዲሰጣችሁ እግዚአብሔርን ጠይቁ። አሜን። ማዕበሉን ደመና የሚያደርግ እግዚአብሔር ነው። እርሱ ለሰዎች በቂ ዝናብን ለእያንዳንዱም የምድርን ተክል ምን ያደርጋል ይላል? ይሰጣል። ምን አድርጉ? እግዚአብሔር የበልግን ዝናብ እንዲሰጣችሁ ምን አድርጉ ይላል? ጠይቁ። Pray። እግዚአብሔር ወደ ህይወታችሁ ወደ ምድራችሁ የበልግን ዝናብ እንዲልክ ጸልዩ። እግዚአብሔርን ጠይቁት። በሆሴ ምዕራፍ 10 ቁጥር 12 ላይ እንደዚህ ይላል፣ ለራሳችሁ ጽድቅን ዝሩ፣ የጽኑ ፍቅርን ፍሬ እጨዱ፣ እዳሪውንም መሬት እረሱ፣ እርሱም መጥቶ ጽድቅን በላያችሁ እስኪያዘንብ ድረስ። ሃሌሉያ። እግዚአብሔርን የምትፈልጉበት ጊዜ ነውና ይላል። ተመልከቱ፣ የእግዚአብሔር የጽድቅ ዝናብ በሕይወታችን ላይ እንዲዘንብ፣ የእግዚአብሔር የበልግ ዝናብ በሕይወታችን ላይ እንዲዘንብ፣ በአገልግሎታችን ላይ እንዲዘንብ እንድንጸልይ መጽሐፍ ቅዱስ ደጋግሞ ይነግረናል። አሜን አሜን። ምን አድርጉ? ጸልዩ። Pray። ኢዩኤል በጣም popular የሆነው ቃል በትንቢተ ኢዩኤል፣ ዛሬ prophetic book ኡን መጀመሪያ እናይ ስለፈለኩ ነው። ኢዩኤል ምዕራፍ 2 ቁጥር 23 ጀምሮ ያለውን ቃል ደግሞ አነብላችኋለሁ። ኢዩኤል ምዕራፍ 2 ቁጥር 23 ጀምሮ እንደዚህ ይላል፣ ጽዮን ሆይ ደስ ይበልሽ። ሃሌሉያ። በአምላካችን በእግዚአብሔር ሐሴት አድርጉ። በአምላካችሁ በእግዚአብሔር ሐሴት አድርጉ። የበልግን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞውም የበልግና የጸደይ ዝናብ በብዛት ልኮላችኋል። አውድማችሁ በእህል ይሞላል፣ መጥመቂያ ጉድጓዳችሁም በአዲስ የወይን ጠጅ በዘይት ተሞልቶ ይፈሳል። በመካከላችሁ የሰደድኩት ታላቁ ሰራዊት፣ ትልልቁ አንበጣና ትንንሹ አንበጣ፣ ሌሎች አንበጦች የአንበጣው መንጋውን የበላውን እነዚህ ሁሉ የበሏቸውን ዓመታት ዋጋ እመልስላችኋለሁ። እስክትጠግቡ የምትበሉት ብዙ ምግብ ይኖራችኋል። አሜን አሜን። ድንቅ ነገሮችን ለእናንተ የሰራውን የአምላካችንን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤ ከእንግዲህ አያፍርም። ሃሌሉያ። አሜን አሜን አሜን። ምንድን ነው እያለ ያለው? ዝናብን እሰጣችኋለሁ እያለ ነው እግዚአብሔር። የበልግን ዝናብ እሰጣችኋለሁ፣ የክረምቱን ዝናብ እሰጣችኋለሁ፣ አረሰርሳችኋለሁ እያላቸው ነው። ከዛ ቁጥር 27 ላይ እንደዚህ አላቸው። Wow! ከዚያም እኔ በእስራኤል መካከል እንዳለሁ፣ አሜን አሜን፣ እኔም እግዚአብሔር በመካከላችሁ እንዳለሁ፣ እኔም አምላካችሁ እግዚአብሔር እንደሆንኩ፣ ከእኔም ሌላ እንደሌለ ታውቃላችሁ። Praise God። አሜን አሜን። ከዛስ ምን አለ? ታውቃላችሁ፣ ሕዝቤም ከእንግዲህ ወዲህ አያፍርም። አሜን የሚል ሰው አለ? ለስንተኛ ጊዜ ነው እንደዚህ ያለው? ለሁለተኛ ጊዜ ነው። ሕዝቤም ከእንግዲህ ወዲህ አያፍርም። ኧረ ሃሌሉያ ሃሌሉያ። Praise God። Listen፣ የእግዚአብሔር የመንፈስ ቅዱስ ዝናብ ያገኘናል። We'll never be the same again። አሜን አሜን። ኧረ ሃሌሉያ። ስለዚህ በህይወታችን ላይ የመንፈስ ቅዱስ ዝናብ እንዲዘንብ መጸለይ ስንጀምር በህይወታችን ላይ የሚሆን ነገር አለ፣ የሚሆን ነገር አለ። ስለዚህ ኢዩኤል ከዛ ቀጥሎ ያለውን ሐሳብ ላንብላችሁና ከዛ በኋላ ወደ መልእክቴ እገባለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 17። Praise God። ቁጥር 17፣ አሁን ካነበብኩላችሁ ሐሳብ ከፍ ብሎ ደግሞ ያለ ሐሳብ አለ። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ በመጨረሻ ቀን መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። አሜን። ወንዶችና የሴቶች ልጆቼ ትንቢትን ይናገራሉ፣ ጎልማሶችም ራእይን ያያሉ፣ ሽማግሌዎች ሕልምን ያልማሉ። በዚያ ጊዜ ወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ፣ እነርሱም ምን ያደርጋሉ? ትንቢት ይናገራሉ። ሃሌሉያ። የመንፈስ ቅዱስ ዝናብ በሕይወታችን ላይ ይዘንባል። አሜን። We have to pray። ዛሬ በልቤ ውስጥ መንፈስ ቅዱስ ያሳሰበኝ ሐሳብ ይሄ ነው።
ለመንፈስ ቅዱስ ዝናብ መጸለይ አለብን። የመንፈስ ቅዱስ ዝናብ ህይወታችንን እንዲያርሰው መጸለይ አለብን። አሜን አሜን። የመንፈስ ቅዱስ ዝናብ ቤተ ክርስቲያንን እንዲያርስ መጸለይ አለብን። የመንፈስ ቅዱስ ዝናብ የምንኖርበትን ምድር እንዲያርስ መጸለይ አለብን። ምክንያቱም የመንፈስ ቅዱስ ዝናብ ሲመጣ የሚሆኑ ነገሮች አሉ። የሚሆኑ ነገሮች አሉ። እውነት ነው። መንፈስ ቅዱስ በምዕራፍ 2 ላይ ስንመለከት በሐዋርያት ሥራ ላይ መንፈስ ወረደባቸው ይላል። ይሄ promise፣ ይሄ የተገባው የተስፋ ቃል በሐዋርያት ሥራ ምዕራፍ 2 ላይ ሲናገር ያ መንፈስ በሐዋርያቱ ላይ በ120ው ላይ ያ ዝናብ ዘንቦባቸዋል። ያ ዝናብ በዛሬዋም ቤተ ክርስቲያን ላይ አለ። Praise God። በእኛም ላይ ዘንቧል። ነገር ግን ታዲያ ከዘነበ ለምንድን እንደገና መጸለይ ያለብን ካላችሁ ያለማቋረጥ ሊዘንብብን ያስፈልጋል። We need the rain of the Holy Spirit. Praise God. አሜን አሜን። ያለማቋረጥ በህይወታችን ልንጸልይባቸው ከሚያስፈልጉና ከሚገቡ ርዕሶች መካከል አንዱ መንፈስ ቅዱስን የመጠማትና የመንፈስ ቅዱስን ዝናብ የመናፈቅ ጸሎት ነው። We need the rain. He will send the rain. Hallelujah. አሜን አሜን። Number 1፣ የመንፈስ ቅዱስ ዝናብ በህይወታችን ላይ ሲመጣ የሚሆነው ነገር ምንድን ነው ካልን የመጀመሪያው ነገር የሚሆነው ተሐድሶ ነው። ሃሌሉያ። የመንፈስ ቅዱስ ዝናብ ያድሰናል። The rain፣ የመንፈስ ቅዱስ ዝናብ በህይወታችን ላይ ሲወርድ፣ በቤተ ክርስቲያን ላይ ሲወርድ፣ በሀገር ላይ ሲወርድ፣ በህብረተሰብ ላይ ሲወርድ የመጀመሪያው ውጤት ተሐድሶ ነው። He will restore us. I'm telling you፣ በዚህ ምድር ላይ መኖር በጣም ብዙ ተሐድሶን የሚጠይቅ ህይወት ነው። በብዙ ምክንያት በብዙ ሁኔታ የሰዎች ህይወት፣ የግለሰብ፣ የማህበረሰብ፣ የሀገር፣ የቤተ ክርስቲያን ህይወት አኗኗር በከፍተኛ frustration ውስጥ፣ በከፍተኛ ጫና ውስጥ፣ በከፍተኛ ውጊያ ውስጥና ዝለት ውስጥ ስለሚያልፍ የመንፈስ ቅዱስ ዝናብ መጥቶ restore ሊያደርገን ያስፈልጋል። ሃሌሉያ። ያ ዝናብ ሲመጣ ነው ተሐድሶ ወደ ህይወታችን የሚመጣው። ያ ዝናብ ሲመጣ ነው ተሐድሶ ወደ ቤተ ክርስቲያን የሚመጣው። In the mighty name of Jesus። በዚህ በመጨረሻው ዝናብ ዘመን ደግሞ ይለቀቃል የተባለ ዝናብ አለ። የመጨረሻው ዝናብ ይመጣል ይላል የእግዚአብሔር ቃል ሲናገር፣ ቤተ ክርስቲያን restore የሚያረጋት፣ የቅዱሳንን ጉልበት እንደገና የሚያድስ። ሃሌሉያ አሜን የሚል ሰው አለ ወይ? የቅዱሳንን ጉልበት እንደገና የሚያድስ፣ ለእግዚአብሔር እንድንኖርና እንድንሰራ እንደገና የሚያደርገን የመንፈስ ቅዱስ ዝናብ በጌታ በኢየሱስ ስም ያገኘናል። We have to pray. We have to pray. አያችሁ፣ በፊታችን በ20 የፊታችን 20 ዓርብ ዕለት ጸሎት አለን። የ12 ሰዓት ጸሎት አለን። ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ነው የምንጸልየው። መንፈስ አሜን 7 ሰዓት እስከ 7 ሰዓት፣ አዎ፣ ከ1 ሰዓት እስከ 1 ሰዓት ከምንጸልይበት ዋነኛው main reason ኦች ወይም በጸሎት ርዕሶች መካከል ዋነኛው የመንፈስ ቅዱስ ዝናብ እንዲመጣ ነው። We need the rain. ሃሌሉያ። ልዩነትን የሚያመጣ፣ ክፍተትን የሚሞላ፣ የደረቀውን የሚያረሰርስ in the mighty name of Jesus። ክርስትና ልማድ የሆነባቸውን ሰዎች ከክርስቶስ ጋር የሚያስተዋውቅ፣ አሜን የሚል ሰው አለ ወይ? Church እንደ ማንኛውም ተራ ድርጅት የታየችበትን ሁኔታ የሚቀይር፣ ቤተ ክርስቲያን የመጨረሻ ድምፅና የመጨረሻ ኃይል የመጨረሻ authority ያላት በምድር ላይ ያለች ያቺ ቤተ ክርስቲያን ነች የሚያሳይ የእግዚአብሔር የመንፈሱ ዝናብ በጌታ በኢየሱስ ስም ያገኘናል። I pray for that rain. አሜን። So ያ ዝናብ ሲመጣ ምን ያደርገናል አልኩኝ? ያድሰናል። He will restore us. ሃሌሉያ። መዝሙር 104 ቁጥር 30 መንፈስህን ስትልክ እነርሱ ይፈጠራሉ፣ የምድርንም ገጽ ታድሳለህ ይላል። አሜን አሜን። መንፈስህን ስትልክ እነርሱ ምን ያደርጋሉ? ይፈጠራሉ፣ የምድርንም ገጽ ታድሳለህ። ምድርን ማደስ የሚችል መንፈስ ቅዱስ ብቻ ነው። አሜን አሜን። Unchangeable የሆነ፣ difficult የሆነ፣ impossible የሆነውን አያችሁ፣ ድጋሚ ሊነሳ የማያስበውን ሰው የሚያነሳው መንፈስ ቅዱስ ነው። የመንፈስ ቅዱስ ዝናብ ይነሳል ብላችሁ ያላሰባችሁትን ሰው ያስነሳል። እነሳለሁ ብላችሁ ያላሰባችሁ ሰዎች ትነሳላችሁ። አሜን አሜን። አይተናቸው የማናቃቸው አገልጋዮች ይነሳሉ። አይተን የማናቃቸው ወንጌል ሰባኪዎች ይነሳሉ። አይተን የማናቃቸው ያልገመትናቸውን ሰዎች እግዚአብሔር በአካል ውስጥ ያስነሳል። ያን የሚያደርገው መቼ ነው? የመንፈስ ቅዱስ ዝናብ ሲዘንብ ነው። የቀደመችውን ቤተ ክርስቲያን በኃይል ያስነሳት ያ የዘነበው የመንፈስ ኃይል ነው። We need it more. ከዛን ዘመን ይልቅ የመንፈስ ቅዱስ ዝናብ በሚያስፈልገን ሰዓት ላይ ነው ያለነው። We need to pray. ዝናብህን ላክ ማለት አለብን። አሜን አሜን። በሆሴዕ ምዕራፍ 6 ቁጥር 1 እንደዚህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱም ይጠግነናል። እርሱ አቁስሎናል፣ እርሱም ይፈውሰናል። አሜን። Restore ያደርገናል እያለ ነው። ሰብሮናል፣ ከዛስ ምን ያደርገናል? ይጠግነናል። አቁስሎናል፣ እርሱ ይፈውሰናል። ከ2 ቀን በኋላም ያነቃናል። በእርሱም ፊት እንድንኖር በሦስተኛውም ቀን ያስነሳናል። እግዚአብሔርን እንወቅ፣ የበለጠ እናውቀውም ዘንድ እንትጋ። እንደ ንጋት ብርሃን በእርግጥ ይገለጣል፣ ምድርን የሚያረሰርስ የበልግ ዝናብ፣ ሃሌሉያ፣ እንደ ክረምትም ዝናብ ወደኛ ምን ያደርጋል አለ? ይመጣል። የክረምት ዝናብ የሚለው የድሮ ትርጉም ሲናገር የመጨረሻው ዝናብ ይላል። The latter rain፣ የመጨረሻው ዝናብ፣ የመጨረሻው ቤተ ክርስቲያንን ለክርስቶስ ምጽአት የሚያዘጋጃት ዝናብ። አሜን የሚል ሰው አለ ወይ? ቤተ ክርስቲያንን ብያለሁ ለክርስቶስ ምጽአት፣ ቅዱሳንን ለክርስቶስ ምጽአት የሚያዘጋጅ የመንፈስ ቅዱስ ዝናብ፣ ያ ዝናብ ይመጣል አለ። አቁስሎናል አለ፣ ይፈውሰናል። ተሰብረናል፣ እንጠገናለን። አቅም አጥቶናል፣ አቅማችን እንደገና ይመለሳል። ደክሞናል፣ ያበረታናል። አረ ሃሌሉያ! እስቲ አንድ ሰው የመንፈስ ቅዱስ ዝናብ ይበል እስቲ። ሃሌሉያ! We need that rain. የመንፈስ ቅዱስ ዝናብ፣ የመንፈስ ቅዱስ ዝናብ መጥቶ ከእንቅልፋችን ሊቀሰቅሰን ያስፈልጋል። He want to make us strong again. አሜን። Devil is a liar. Praise God. ሰይጣን ውሸተኛ ነው። ቤተ ክርስቲያን እያሸነፈች ነው የምትሄደው። የእግዚአብሔር ቃል እያሸነፈ ነው የሚሄደው። ቅዱሳን እያሸነፉ ነው የሚሄደው። ጽድቅ እያሸነፈ ነው የሚሄደው። I'm telling you, እያሸነፈ ነው። The devil is a liar. Devil is a liar. ተመልከቱ፣ restoration፣ ተሃድሶ። የመንፈስ ቅዱስ ዝናብ ሲመጣ ተሃድሶ ይሆናል። ሃሌሉያ። ምናችን ይታደሳል? የመጀመሪያው የመንፈስ ቅዱስ ዝናብ ሲመጣ ጉልበታችንና አቅማችን ይታደሳል። የመንፈስ ቅዱስ እሳት will restore our courage and strength. Courage ኣችንን፣ ጽናታችን፣ ጥንካሬያችን፣ in the name of Jesus፣ ጉልበታችን፣ አቅማችን ይታደሳል። በመጨረሻው ዘመን ሰይጣን ከሚያደርጋቸው ነገሮች መካከል በዳንኤል ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር በመጨረሻው ዘመን የክርስቶስ ተቃዋሚ መንፈስ ከሚያደርገው ነገር መካከል አንዱ ቅዱሳንን ያደክማል ይላል። Wear out እንዲያደርጉ፣ እንዲሰለቹ፣ እንዲዳከሙ፣ አቅማቸው እንዲዝል፣ ቤተ ክርስቲያን እንድትደክም፣ የእግዚአብሔርን የሚያገለግሉ ሰዎች እንዲዝሉ ያ ነው የመጨረሻው ዘመን የጠላት target። Then everybody give up እንዲያደርግ ነው የሚያደርገው። የመንፈስ ቅዱስ ዝናብ ደግሞ ሲመጣ ጽናታችን እንደገና restore ያደርጋል። ጉልበታችን እንደገና restore ያደርጋል። ከዚህ በፊት ሮጠን እንደማናቅ እንደ ሌላ ሰው የሚያነሳን የእግዚአብሔር የመንፈስ ቅዱስ ዝናብ ይዘንባል። በጌታ በኢየሱስ ስም ይሄ ዝናብ ያገኘናል ያልኩት። አሜን አሜን። የጠላት ቀስት፣ የጠላት እጅ ወደ ቤተ ክርስቲያን የሚዘረጋበት ዋነኛው ምክንያት ምነው ካላችሁ ጽናታችንን፣ ጉልበታችንን፣ አቅማችንን ለማዛል ነው። ነገር ግን የሚረዳን የእግዚአብሔር መንፈስ አለን። እንደ ዝናብ ሆኖ፣ እንደ በልግ፣ እንደ መጨረሻው ዝናብ ሆኖ የሚመጣ የእግዚአብሔር መንፈስ ያበረታናል። እስቲ መንፈስ ቅዱስ በሉ እስቲ፣ ያበረታኛል። In the name of Jesus. ኧረ ሃሌሉያ። መጀመሪያ restore የሚያደርገው አቅማችንን ነው። ሃሌሉያ። Courage ኣችን። Courage ማለት ነው ታውቃላችሁ፣ በፍርሃት ውስጥ የምንሄድ ሰዎች እንሆናለን። ማለት in the middle of fear የምናደርገውን ከማድረግ አናቆምም። That's courage. Courage ማለት ይባላል ትርጉሙ ይሄ ነው፣ አለመፍራት አይደለም ይላል። ነገር ግን in spite of your fear፣ በፍርሃት presence ውስጥ የምትፈልገውን ማድረግ ትቀጥላለህ። That's the spirit of courage። መሄድ ወዳለብህ ትሄዳለህ። ማድረግ ያለብሽን ታደርጊያለሽ። መሆን ያለብህ፣ why? Because you have courage in you. In the mighty name of Jesus. መዝሙር 103 1 እስከ 5፣ ነፍሴ ሆይ እግዚአብሔርን ባርኪ፣ የውስጥ ሰውነቴ ሁሉ ቅዱስ ስሙን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም አትርሺ። ኃጢአትሽን ይቅር የሚል፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽን ከጥፋት ጉድጓድ የሚያድን፣ ምሕረትና ርኅራኄን የሚያቀናጅሽ፣ ጎልማሳነትሽን እንደ ንስር፣ ኧረ ሃሌሉያ፣ ይታደስ ዘንድ ምኞትሽን በበጎ ነገር የሚያረካ እርሱ ነው ይላል። እግዚአብሔር ሲመጣ አለ ጎልማሳነትሽን እንደ ንስር ያድሳል። You will be powerful again in the mighty name of Jesus። ኧረ ሃሌሉያ! እስቲ አንድ ሰው እንደገና ይበል እስቲ፣ ኃይልን፣ ጽናትን፣ ጉልበትን እሞላለሁ በሉ እስቲ። Praise God። እንደገና፣ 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 እንደገና። ዝናቡ ሲመጣ እንደገና፣ መንፈሱ ሲያገኝህ እንደገና። In the mighty name of Jesus, in the mighty name of Jesus። ጉልበቴን አለ፣ ጎልማሳነትሽ እንዴት ነው የሚያድሰው? እንደ ንስር። ተመልከቱ፣ ንስር በጣም በጣም unique የሆነ ወፍ ነው። የወፍ ዝርያ ነው። በጣም unique የሆነ። By the way፣ በመጀመሪያ ደረጃ ንስር ከ70 ዓመት በላይ የመኖር አቅም አለው። እስከ 70 ዓመት ይኖራል ወይም ከዛ በላይ። በጣም unique ነው። እንደ ንስር ስለሚል ነው ይህችን ነገር ልነግራችሁ የፈለግኩት። መኖር ይችላል፣ ይኖራል ረጅም እድሜ። ነገር ግን ንስር ወደ 40ኛ ዓመቱ ላይ በሚደርስበት ጊዜ አቅሙ ያንሳል። ወደ 40ኛ ዓመቱ ሲደርስ ክንፎቹ በጣም ይረዝማሉ። ክንፎቹ መንቀሳቀስ ያቅታቸዋል። አቅሙ እየደከመ ይመጣል። አፉ ላይ ያለው ምንድን ነው የሚባለው? ይሄ መንቆር ነው፣ መንቆር ነው የሚሉት፣ ምንቃር ነው፣ መንቆር፣ whatever፣ መንቆሪያው ይደክማል። የሚፈልገውን ነገር መያዝ ያቅተዋል። እየደከመ the moment ወደ 40ዎቹ ሲገባ ይሄ መንቆሪያው እየተጣመመ ይመጣል። ወደፊት የነበረው እየዞረ ይመጣል። So hunt ማድረግ አይችልም፣ መያዝ አይችልም። ክንፉ ደግሞ በሚፈልገው ፍጥነት መምታት አይችልም። በዛ ጊዜ ንስር ሁለት ምርጫ አለው። የመጀመሪያ ምርጫው በቃ ጨርሻለሁ፣ ሩጫዬን ነው። ሩጫዬን ጨርሻለሁ፣ ከዚህ በኋላ ምንም አልችልም፣ በደህና ጊዜ በልቻለሁ፣ አሁን I'm done፣ መሞት እችላለሁ ብሎ መሞት ነው። ሁለተኛ ምርጫው ግን የሚያደርገው ነገር ወደ ከፍታ ወዳለበት ወደ ትልቅ ተራራ ይሄዳል። ወደ ከፍተኛ ተራራ ይሄዳል። In the name of Jesus። ጠላቶቹ ወደማያገኙበት፣ አያችሁ፣ በተረፈው ጉልበቱ የሚሄደው ወደ መደበቂያው ነው። ወደ ከፍተኛ አለታማ ተራራ ውስጥ ይገባና ለ150 ቀን ነው restore የሚያደርገው። 150 ቀን ማለት 5 ወር ነው። ለ150 ቀን መጀመሪያ በዛ አለት ውስጥ ይገባና የሚያደርገው ነገር ይሄ መንቆሪያ የተጣመመውን መንቆሪያውን ከአለት ጋር እያጋጨ ይነቅለዋል፣ ይነቅለዋል። Can you believe it? ይነቅለዋል። ያንን ከነቀለው በኋላ በ150 ቀን ውስጥ ያ ነገር fresh ሆኖ እንደገና ተመልሶ ይበቅላል። ሃሌሉያ! ልክ ተመልሶ መንቆሪያው ሲበቅልለት ከዛ በኋላ ደግሞ ምን ያደርጋል? ያረጁ ክንፎቹን በዛ መንቀል ይጀምራል። ያረጀ ክንፉን እንዳለ ከላዩ ላይ ካራገፈ በኋላ after 5 months አዲስ feather ማውጣት ይጀምራል። Brand new ክንፍ ማውጣት ይጀምራል። In the mighty name of Jesus። ሃሌሉያ። After 5 months፣ ከ5 ዓመት በኋላ ከተራራ ላይ ሲወርድ በአዲስ ህይወት ነው፣ በአዲስ ጉልበት ነው፣ በአዲስ አቅም ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ አለ፣ እግዚአብሔር ሲመጣ፣ መንፈሱ ሲያገኝሽ፣ ኧረ ሃሌሉያ፣ የመንፈስ ቅዱስ ዝናብ ሲመጣ፣ in the mighty name of Jesus፣ ያበቃ፣ ያረጀ፣ የጃጀ፣ ያፈጀ፣ በቃ ይሄ መኮተት የሆነ ነገርህ እንደገና ይቀየርና ጎልማሳነት አለ እንደገና እንደ ንስር። ኧረ ሃሌሉያ! በጌታ በኢየሱስ ስም ዛሬ አንድ ሰው ኃይል ይሞላል። እንደገና ኃይል ትሞላላችሁ። የመንፈስ ቅዱስ ዝናብ ሲመጣ you will restore። ከዛ በኋላ እንደገና 30 ዓመት በጉልበት ይኖራል። In the mighty name of Jesus። ምንም ያበቃ ነገር የለም። እስቲ አንድ ሰው ምንም ያበቃ ነገር የለም ይበል እስቲ። ኧረ ሃሌሉያ! ገና የድል ዘመን ከፊታችን አለ። ገና የማሸነፍ ቀኖች ከፊታችን አሉ። እግዚአብሔር ገና የሚያስወርሰን ምድር አለ። ሰይጣን እንዳለው አይደለም የሚሆነው። He's a liar። የእግዚአብሔር ዝናብ ጉልበታችንን ያድሳል፣ ጽናታችንን ያድሳል። አሜን፣ አሜን፣ አሜን። ኧረ ሃሌሉያ! እንደገና ተነስተን ለመቆም ጉልበታችን ይታደሳል። አሜን የሚል ሰው አለ ወይ? እንደገና ተነስተን ለመቆም ጉልበታችን ይታደሳል። ሕዝቅኤል ምዕራፍ 2 ቁጥር 1ና 2፣ እርሱም የሰው ልጅ ሆይ ተነስተህ በእግርህ ቁም፣ እኔም እናገርሃለሁ አለኝ። እርሱም ሲናገር መንፈስ ወደ ውስጤ ገብቶ በእግሬ አቆመኝ አለ። ሃሌሉያ! In the name of Jesus, this is prophecy። ይሄ የትንቢት ቃል ነው። እንደገና የሚያቆም የእግዚአብሔር መንፈስ ያገኘናል። Strength ይመጣል፣ እንደገና ጽናት ይመጣል። ምን የሚል? መልሶ የሚያቆመን፣ መልሶ establish የሚያደርገን፣ መልሶ በስፍራችን ላይ የሚያቆመን። In the name of Jesus።
ስፍራህን ለቀሃል፣ ቦታህን ለቀሃል እያለ ነው። He's lying. He will reposition you። እግዚአብሔር እንደገና በመንፈሱ መንፈስ ቅዱስ ዝናብ ሲመጣ የምንታደሰው ወይም ደግሞ የምንበረታው እንደገና ፈተናንና challenge ኦችን ለማለፍ ያጠነክረናል። You see, ጽናትና strength ለምን ነው ታውቃላችሁ? To pass test and trials, test and trials in the mighty name of Jesus, in the name of Jesus. It's your choice. እንደዛ ንስር ምርጫው እናንተ ነው። I give up፣ ጨርሻለሁ ማለት መብታችሁ ነው። No, no, no። በራችሁን ዘግታችሁ ደግሞ የመንፈስ ቅዱስ ዝናብ ሆይ ናና ህይወቴን አግኘው ማለት መብታችሁ ነው። In the name of Jesus, he will restore you. አሜን አሜን። መጽሐፍ ሲናገር ሉቃስ 4:1፣ ኢየሱስም በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻም ተራበ ይላል። የመንፈስ ቅዱስ ዝናብ ሲመጣ ፈተናውንና የጠላትን ተግዳሮት የምታልፉበት ጉልበት ይሰጣችኋል። አሜን የሚል ሰው አለ? We restore our strength. ሃሌሉያ። ለምንድን ነው ጉልበታችን የሚታደሰው ካላችሁ እንደገና ለመቀጠል፣ to continue። አሜን። እስቲ እቀጥላለሁ በሉ እስቲ። አልሰማውም። እቀጥላለሁ በሉ እስቲ። ለእግዚአብሔር መስራት፣ እግዚአብሔርን ማገልገል፣ ለእግዚአብሔር ጋር fellowship፣ I will continue። የመንፈስ ቅዱስ ተሐድሶ ሲመጣ፣ ጉልበታችን ሲታደስ we'll continue፣ እንቀጥላለን። In the mighty name of Jesus. አሜን አሜን። እንደዚህ ይላል የሐዋርያት ሥራ ምዕራፍ 4 ቁጥር 31 እና 33። ከጸለዩም በኋላ የነበሩበት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርንም ቃል በድፍረት ተናገሩ። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ ይላል። አሜን። በሁላቸውም ላይ ታላቅ ጸጋ ነበረ። ምን አረጉ? ቀጠሉ። They will continue in the name of Jesus. በመለምለም ትቀጥላላችሁ፣ በስኬት ትቀጥላላችሁ፣ በሰላም ትቀጥላላችሁ። In the mighty name of Jesus, you will continue. የመንፈስ ቅዱስ ዝናብ ሲመጣ he will restore us. Strength ኣችን ይቀጥላል። አሜን አሜን። Number 2፣ ሁለተኛው የመንፈስ ቅዱስ ዝናብ ሲመጣ restore የሚያደርገው ነገር ምን ነው ካላችሁ ጽድቅንና ድነትን ያድሳል። አሜን። ጽድቅንና ድነትን፣ ጽድቅንና ያድሳል። By the way, to restore ማለት to bring back ማለት ነው። እሺ፣ ያድሳል፣ ማደስ። To restore ማለት to revive, to bring back to life ማለት ነው። መልሶ ማምጣት፣ ወደ ህይወት መመለስ፣ ወደ ነበረበት ቦታ መመለስ። Praise God. አሜን። ጽድቅንና ድነትን ያድሳል ስንል ጽድቅና ድነት ተበላሽተው ነበር ማለት አይደለም። Will bring them back፣ ያመጣል። ጽድቅን establish ያደርጋል እንደገና። ሃሌሉያ አሜን አሜን። ምን ማለት ነው? ጽድቅን establish ያደርጋል ምን እያለ ነው? የእግዚአብሔር የመንፈስ ቅዱስ ዝናብ ሲመጣ የጽድቅን አስተሳሰብ መልሶ ያመጣል። Praise God. የመንፈስ ቅዱስ ዝናብ ሲመጣ፣ ከኔ ጋር ናችሁ? የመንፈስ ቅዱስ ዝናብ ሲመጣ ሰዎች ያላቸው አስተሳሰብ ወደ ጽድቅ እንዲመለስ ያደርጋል። He will restore የሰዎችን አስተሳሰብ። Praise God. Cruel የሆነውን፣ ክፉ የሆነውን፣ አመፀኛ የሆነውን፣ ተንኮለኛ የሆነውን፣ በቃ አስቸጋሪ የሆነውን አይምሮ ወደ ጽድቅ ይመልሰዋል። In the name of Jesus. በጌታ በኢየሱስ ስም ይቺ ምድር ለክፉዎች ታልፋ አትሰጥም። የእግዚአብሔር ዝናብ በዚች ምድር ላይ ስለሚመጣ በጌታ በኢየሱስ ስም የሰዎች አስተሳሰብ ወደ ጽድቅ ይመለሳል። አሜን። አያችሁ፣ ሰይጣን በሰዎች ላይ ሲመጣ፣ የሰይጣን የክፋት ዝናብ ሲመጣ የሰዎች አስተሳሰብ በክፋት ይሞላል፣ በአመፅ፣ በተንኮል፣ በወንጀል ይሞላል። መንፈስ ሲዘንብ ደግሞ የጽድቅ አስተሳሰብ restore ያደርጋል። የጽድቅ አስተሳሰብ፣ አሜን አሜን። የጽድቅ ድርጊቶች፣ ጽድቅን ማድረግ እንደገና ተመልሶ ይመጣል። In the mighty name of Jesus. You see, ይኸውላችሁ መንፈስ ቅዱስ ዝናቡን ሊያዘንብብን የሚገባው ነገር ይሄ ነው። ምክንያቱም መንፈስ ቅዱስ ዝናብ በዘነበ ጊዜ ብዙዎች ወደ ጽድቅ አስተሳሰብ ይመለሳሉ። ብዙዎች ወደ ጽድቅ ስራ ይመለሳሉ። ብዙዎች ወደ ጽድቅ መንገድ ይመለሳሉ። In the mighty name of Jesus. ኧረ ሃሌሉያ። ሌላውን ምን ይሆናል? የጽድቅ ፍርድ ይመጣል። ሰዎች በጽድቅ ጀጅ ማድረግ ይጀምራሉ። የጽድቅ የጽድቅ ፍርድ ወደ ምድር የሚመጣው የመንፈስ ቅዱስ ዝናብ መጥቶ restore ሲያደርገን in the mighty name of Jesus። በጌታ በኢየሱስ ስም ያንን ቀን እያየነው ነው። We see that day። የመንፈስ ቅዱስን ዝናብ ስንጠራ የጽድቅን ተሃድሶ፣ የድነትን ተሃድሶ እየጠራን ነው። መዳን ይሆናል። ብዙዎች መዳን ይጀምራሉ። የብዙዎች ህይወት ይለወጣል። ብዙዎች ይነካል። In the name of Jesus። አሜን፣ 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 አሜን። ጽድቅ እያየለ ይሄዳል ማለት ነው። የጽድቅ አስተሳሰብ ገዢ ይሆናል። Restore ሲያደርግ ታስታውሱ እንደሆነ ጌታ ኢየሱስ ወደ መርዶክዮስ፣ ማን ነው ያ ሰውዬ፣ ማን ነበር? ዘኬዎስ። ወደ ዘኬዎስ ቤት በገባ ጊዜ ይላል፣ ጌታ ኢየሱስ ገና ምንም አልተናገረም። ምንም ነገር ሳይናገር ዘኬዎስ እንደዚህ አለ፣ የሰረኩትን እመልሳለሁ አለ። ከማንም የዘረፍኩት ነገር ከሁለት እጥፍ እመልሳለሁ አለ። ምንም እኮ አላለውም፣ ምንም ነገር አላለውም። ነገር ግን የጽድቅ አስተሳሰብ restored ሆነ። In the mighty name of Jesus። በጌታ በኢየሱስ ስም በእናንተ ላይ የእግዚአብሔር የመንፈሱ ዝናብ ይዘንባል። ወደምትሄዱበት ቦታ ሁሉ የጽድቅ አስተሳሰብ ይዛችሁ ትሄዳላችሁ። የምትገቡበት ቦታ ሁሉ ጽድቅን የሚያደርግን influence ይዛችሁ ትሄዳላችሁ። በምትገቡበት ቦታ ሁሉ የጽድቅ ፍርድ እንዲሆን ታደርጋላችሁ። መቼ? የመንፈስ ዝናብ ሲያገኛችሁ restore ያደርገዋል። In the mighty name of Jesus። ኧረ ሃሌሉያ! መንፈስ ቅዱስ ሲዘንብ ጽድቅና ድነት እንደገና restored ይሆናል በህብረተሰብና በሰዎች መካከል። ኢሳይያስ 45 ቁጥር 8 እንደዚህ ይላል። ሃሌሉያ! ኢሳይያስ 45 ቁጥር 8፣ እናንተ ሰማያት ጽድቅን ከላይ አዝንቡ። አሜን። ለካ ጽድቅም ዝናብ ነው። አያችሁ፣ ክፋትም ዝናብ ነው ማለት ነው። ክፋት ሲዘንብ ምድር በክፋት ትሞላለች። ጽድቅም ዝናብ ነው። ይሄ የጽድቅ ዝናብ ደግሞ መንፈስ ቅዱስ ነው። Is the power of the Holy Spirit in the mighty name of Jesus። እናንተ በጌታ በኢየሱስ ስም የጆሃንስበርግ ሰማያት እናዛችኋለን። በጌታ በኢየሱስ ስም ጽድቅን አዝንቡ። በኢየሱስ ስም ጽድቅን አዝንቡ። በኢየሱስ ስም ጽድቅን አዝንቡ። በኢየሱስ ስም ጽድቅን አዝንቡ። In the name of Jesus። የጽድቅን አስተሳሰብ፣ የጽድቅን አካሄድ፣ የጽድቅን አደራረግ፣ የጽድቅን judgment በጌታ በኢየሱስ ስም የእግዚአብሔር መንፈስ በሚዘንብበት ጊዜ ይዞ የሚዘንበው የጽድቅ ዝናብ ነው። Righteousness will rain in the name of Jesus። በጌታ በኢየሱስ ስም መከራ አይዘንብም። አሜን የሚል ሰው አለ ወይ? ለቅሶ አይዘንብም፣ ሞት አይዘንብም፣ በሽታ አይዘንብም፣ መከራ አይዘንብም። በጌታ በኢየሱስ ስም ዛሬ እንጸልያለን። በከተማችን ላይ፣ በምድራችን ላይ፣ በሕይወታችን ላይ በጌታ በኢየሱስ ስም ጽድቅ ይዘንባል። In the name of Jesus። እናንተ ሰማያት ጽድቅን አዝንቡ፣ ደመናት ሁሉ ወደ ታች አንጠባጥቡ፣ ምድር ትከፈት፣ ድነትም ይብቀል አለ። አሜን አሜን። ምን ይበል? ድነት ይብቀል። In the name of Jesus። በኢየሱስ ስም ድነት ይብቀል። አሜን ትላላችሁ ወይ? ድነት ይብቀል። You see፣ ጽድቅ ሲዘንብ የሚበቅለው ድነት ነው፣ ጥፋት አይደለም። ጽድቅ ሲዘንብ ድነት ይበቅላል። ጽድቅ ሲዘንብ salvation ነው የሚበቅለው። ሃሌሉያ። ጽድቅም አብሮት ይደግ፣ እኔ እግዚአብሔር ፈጥሬዋለሁና አለ። Salvation will come in the mighty name of Jesus። አሜን አሜን አሜን። ለዚህ ነው በሐዋርያት ሥራ ላይ መንፈስ ቅዱስ በወረደና የመንፈስ ቅዱስ ዝናብ በዘነበ ጊዜ የመጀመሪያው effect ምን ነበር ካላችሁ ድነት ነው የበቀለው። ድነት በቀለ። ለዚህ ነው ሐዋርያት ሥራ 41 4 ላይ፣ 41 እና 47 ላይ ቃሉ የተቀበሉትም ተጠመቁ፣ በዚያም ቀን 3000 ያህል ሰዎች በቁጥራቸው ላይ ተጨመሩ ይላል። ቁጥር 47 ላይ እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው፣ ጌታም በሚድኑት ላይ በቁጥር ላይ ዕለት ዕለት ይጨምር ነበር ይላል። ድነት በቀለ። አሜን አሜን አሜን። ኧረ ሃሌሉያ። መንፈስ ቅዱስ በሚዘንብበት ጊዜ ሌላው የሚታደሰው ነገር ምንድን ነው? ድርቀትና አለማፍራት ይታደሳል። Listen፣ እግዚአብሔር ድርቀትን አስወግዶ ልምላሜን፣ አለማፍራትን አስወግዶ ፍሬያማነትን restore ያደርጋል። He will restore dryness in the mighty name of Jesus። አሜን የሚል ሰው አለ? Dry የሆነውን ነገር፣ የደረቀውን ነገር። You see፣ በኢሳይያስ ምዕራፍ 44 ቁጥር 3 ላይ እንደዚህ የሚል ቃል አለ። በተጠማ ምድር ላይ ውሃ፣ በደረቅም መሬት ላይ ወንዞችን አፈሳለሁና መንፈሴን በዘርህ በረከቴንም በልጅ ልጅህ ላይ አወርዳለሁ ይላል። አሜን። የመንፈስ ቅዱስ ዝናብ ሲመጣ ድርቀት restore የሚሆነው በምንድን ነው? በመለምለም። አንድ ነገር ልንገራችሁ። ምንም ያህል ቆንጆ መሬት ቢኖራችሁ፣ ምንም ያህል ምርጥ ዘር ቢኖራችሁ ያለ ዝናብ ፍሬ ማፍራት አይችልም። እውነት ነው ውሸት ነው? It's true። ምንም ያህል ምርጥ ዘር ቢኖረን፣ ምንም ያህል ቆንጆ መሬት ቢኖረን፣ የለማ መሬት ቢኖረን፣ የበልጉ ዝናብ ካልመጣ፣ የመጨረሻው ዝናብ ካልመጣ ፍሬን ማየት አንችልም። We can't see fruit in the mighty name of Jesus። በጌታ በኢየሱስ ስም በመጨረሻው ዘመን በዘራነው ነገር ላይ ፍሬያማነትን የሚያመጣ የመንፈስ ቅዱስ ዝናብ በዘራነው በእግዚአብሔር ቃል ላይ፣ በተናገርነው በእግዚአብሔር ቃል ላይ፣ በሰበክነው የእግዚአብሔር ቃል ላይ፣ በጻፍነው የእግዚአብሔር ቃል ላይ ፍሬያማነትና ልምላሜን የሚያደርግ የመንፈስ ቅዱስ ዝናብ በጌታ በኢየሱስ ስም ያገኘናል። I pray in the mighty name of Jesus። አሜን አሜን። በልባችሁ ላይ የተዘራው የእግዚአብሔር ቃል በዝናብ ይገና ይኸው ዝናብ ያገኘዋል። The rain will come. You see, ፍሬውና መሬቱ ብቻ ለመብቀል ምክንያት አይሆንም። ለዚህ ነው በኢሳይያስ 55:10 ላይ ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ። አሜን። ማን ነው እንደዛ የሚያደርገው አለ? ዝናብ እና በረዶ አለ ከሰማይ ወርዶ ምድር አለ እንድታበቅል እና ምን እንድታረግ? እንድታፈራ። አያችሁ፣ የእግዚአብሔር ቃል ውስጣችሁ ገብቷል። የእግዚአብሔርን ቃል ተቀብላችኋል። የእግዚአብሔርን ቃል ትናገራላችሁ። የእግዚአብሔርን ቃል ታነባላችሁ። የእግዚአብሔርን ቃል ትሰብካላችሁ። የእግዚአብሔር ቃል በውስጣችን አለ። አሁን we need the rain። እንዲበቅል የሚያደርገው፣ እንዲያፈራ የሚያደርገው፣ ህይወት እንዲሰጥ in the mighty name of Jesus። በጌታ በኢየሱስ ስም የተሰበከባችሁ የህይወት ቃል ህይወትን ያበቅላል። የፈውሱ ቃል ፈውስን ያበቅላል። የበረከቱ ቃል በረከትን ያበቅላል። የመለኮታዊ ጥበቃው ቃል መለኮታዊ ጥበቃን ያበቅላል። አሜን የሚል ሰው አለ ወይ? የ prosperity የብልጽግናው ቃል ብልጽግናን ያፈራል። መቼ? ዝናቡ ሲመጣ። Rain፣ ዝናብ ከሰማይ ወርዶ ምድር እንድታበቅል አይደለም እንዴ? እንድታፈራ እንደሚያደርጋት፣ ለዘሪው ዘር ለበላተኛውም እንጀራ እንድትሰጥ ሳያደርግ ወደ ሰማይ እንደማይመለስ in the mighty name of Jesus። ኧረ ሃሌሉያ! በጌታ በኢየሱስ ስም ከዚህ በኋላ የምናየው ዘመናችን የፍሬ ዘመን ነው፣ የመለምለም ዘመን ነው። በጌታ በኢየሱስ ክርስቶስ ስም you will see fruit። እንደ ቤተ ክርስቲያን፣ እንደ ህብረተሰብ፣ እንደ ግለሰብ፣ እንደ ቤተሰብ በጌታ በኢየሱስ ስም የመንፈስ ቅዱስ ዝናብ ፍሬን ያሳየናል። We'll see fruit in the mighty name of Jesus። ለዚህ ነው መጸለይ ያለብን። You have to pray for the rain። ዝናብን እንዲልክ ጸልዩ አለ ጌታ in the mighty name of Jesus። ኧረ ሃሌሉያ! አሜን የሚል ሰው አለ? ዕብራውያን 6:7 እንደዚህ ይላል፣ ዘወትር በእሷ ላይ የሚወርደውን ዝናብ የምትጠጣና፣ አይደል እንዴ? ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣና ለሚያርሷትም ምን የምታደርግ፣ ፍሬ የምትሰጥ መሬት፣ praise God፣ ከእግዚአብሔር በረከትን ትቀበላለች ይላል። በየጊዜው በእሷ ላይ የሚወርደውን ዝናብ ምን የምታደርግ፣ የምትጠጣ፣ ከዛስ መልካምን ፍሬ፣ praise God፣ ምን የምታደርግ፣ የምትሰጥ። እስቲ ዝናቡ ነው ፍሬን የሚሰጠው። ዝናቡ ነው ፍሬን የሚሰጠው። ገበሬ በእምነት ያርሳል። ገበሬ በእምነት ይዘራል። ገበሬ በእምነት ነው ወጥቶ ጠዋት የሚዘራው። አንድ ቀን ይዘንባል ብሎ ነው። ዝናቡ አይቀርም ብሎ ነው። In the mighty name of Jesus። ኧረ ሃሌሉያ! አሜን አሜን አሜን። The same way የእግዚአብሔር ቃል በእምነት በሕይወታችን ላይ ይዘራል። በእምነት እንናገረዋለን፣ በእምነት እንጽፈዋለን፣ በእምነት እናውጀዋለን። ነገር ግን we need the rain። የመንፈስ ቅዱስ ዝናብ ሲመጣ ያ የተዘራው የእግዚአብሔር በጣም ትንሽ የምትመስለው የእግዚአብሔር ቃል ማፍራት ትጀምራለች። It will change us። ቤተ ክርስቲያን ትለውጣለች። ህይወታችን ይለወጣል። ቤታችን ይለወጣል። ሰዎች ከዛ ዝናብ ጋር መገናኘት አለባቸው so that we can receive restoration in the mighty name of Jesus። በጌታ በኢየሱስ ስም። ለዚህ ነው በዚህ church ውስጥ በመንፈስ ቅዱስ ያልተሞላ ሰው እስከማይኖር ድረስ፣ በልሳን የማይጸልይ ሰው እስከማይኖር ድረስ፣ የጸሎት ፕሮግራማችን እንደ ትልቅ ጉባኤ እስከሚቆጠር ድረስ የመንፈስ ቅዱስ ዝናብ ሊያገኘን ያስፈልጋል። I'm telling you፣ በቤተ ክርስቲያን ውስጥ ካሉ በጣም important የጸሎት ፕሮግራሞች መካከል አንዱና ዋነኛ የጸሎት ፕሮግራም ነው። ለምን? We have to meet to pray። ተሰብስበን መጸለይ አለብን። እግዚአብሔር ሆይ ዝናብህን ላክ። እግዚአብሔር ሆይ የመንፈስን ዝናብ በምድሪቷ ላይ ላክ። የመንፈስን ዝናብ በቤተሰብ ላይ ላክ። የመንፈስን ዝናብ በከተማይቷ ላይ ላክ። የመንፈስን ዝናብ በአካባቢው ላይ ላክ። የመንፈስን ዝናብ በሕይወታችን ላይ ይምጣ።
የመንፈስ ዝናብ በተዘራው ቃል ላይ ይሁን። የመንፈስ ዝናብ በሰማነው ቃል ላይ ይምጣ። የመንፈስ ዝናብ ምድሪቷን ይቀይራት። In the mighty name of Jesus, we have to pray. The most important ፕሮግራሞች መካከል ዋነኛው የጸሎት ፕሮግራማችን we have to come and pray. ሃሌሉያ። In the name of Jesus. በጌታ በጌታ ፍቅር ነግራችኋለሁ። ከፊታችን ያለው ዘመን ከፍተኛ ጸሎት የሚያስፈልገው ዘመን ነው። We need to pray. I don't know እኔ እንዴት አድርጌ አጠንክሬ ከዚህ በላይ መናገር እንደምችል አላቅም። መንፈስ ቅዱስ ብቻ ይንገራችሁ። I don't know ከዚህ በላይ እንዴት መናገር እንደምችል። I don't We need to pray. We need to pray. መንፈስ ቅዱስ ደጋግሞ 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 እየነገረን ያለው ነገር ምንድን ነው? We have to pray. መጸለይ አለብን። መጸለይ አለብን። መጸለይ አለብን። የመንፈስ ቅዱስ ዝናብ መጥቶ restoration መሆን አለበት። ምድሪቷ ገምታለች፣ ተበላሽታለች። Restoration ያስፈልጋታል። የሰዎች ልብ፣ የሰዎች አይምሮ፣ የሰዎች እንቅስቃሴ really corrupted. We have to pray. We have to pray. የሚደርስልን መንግስት የለም፣ የሚደርስልን ፖሊስ የለም፣ የሚደርስልን መከላከያ የለም። የሚደርስልን የእግዚአብሔር ዝናብ ብቻ ነው። የመንፈሱ ዝናብ ሲመጣ ነው የሰዎችን አይምሮ የሚያስተካክለው። We need to pray. በዛ ውስጥ ነው አሁን ይኸውላችሁ ያልተቀበልነው ነገር የለም። በውስጣችን ያልተሞላ ነገር፣ we are full of the word. ያ ቃል እንዲያፈራ መጸለይ አለብን። መንፈስ ቅዱስ restore ሲያደርገን ድርቀታችን ከላያችን ላይ ይነሳል። I'm telling you, I'm telling you. የመንፈስ ቅዱስ revival በተነሳባቸው ምድሮች ላይ፣ የመንፈስ ቅዱስ በአንድ ስፍራ ላይ በተለያዩ ዘመናት የመንፈስ ቅዱስ revival በተነሳባቸው ጊዜዎች በሰፈር ውስጥ ያሉ ባሮች፣ ክለቦች፣ night ክለቦች ምናምን ሁሉ ተዘግተዋል። I'm telling you, በከተሞች ሙሉ ከተማ፣ ሙሉ መንደር መጠጥ ቤትና ክለብ የተዘጋባቸው ጊዜያቶች አሉ። Because of the fire. የመንፈስ ቅዱስ ዝናብ ዘነበ። ከዛ የሚሄደው የሚጠጣ ሰው የለም፣ ተዘጋ። መጨረሻ ላይ ሰውየው መቶ ጌታን ተቀበለ። Praise God. That's it. We need the rain. ምድርን የሚፈውሰው የመንፈስ ቅዱስ ዝናብ ነው። ምድርን የሚፈውሰው የመንፈስ ቅዱስ ዝናብ ነው። የመከራን ዝናብ እያየን መቀመጥ የለብንም። We have to pray for the rain of the Holy Spirit. አሜን፣ አሜን፣ አሜን። ኧረ ሃሌሉያ። ሌላው የሚታደሰው ነገር ምንድን ነው? ሌላው የሚታደሰው ነገር ምንድን ነው? ተመልከቱ። የመንፈስ ቅዱስ ዝናብ ሲመጣ ውበትና መስህባችን ይታደሳል። ውበታችንና attractiveness ኣችን will be attractive. ሃሌሉያ። መንፈሱ ሲያገኘን ምንስብ እንሆናለን። Restore ያደርጋል ውበታችን፣ beauty፣ የቤተ ክርስቲያን beauty፣ የክርስትና ውበት፣ እግዚአብሔርን የማምለክ ውበት፣ እግዚአብሔርን የማገልገል ውበት፣ ለእግዚአብሔር የመስራት ውበት restore የሚያደርገው መንፈሱ ዝናብ ሲያገኘን ነው። አሜን። It will be attractive. Restoration ሲመጣ ያ ነው የሚታደሰው። Beauty ይታደሳል። እንደገና ምናምር እንሆናለን። እንደገና ምንስብ እንሆናለን። እንደገና ብዙዎችን የምንጠራ እንሆናለን። Rain. ኧረ ሃሌሉያ። ሆሴ 4:5፣ 14:5፣ ሆሴ 14:5፣ ትንቢተ ሆሴ 14:5 እስከ 7፣ እኔ ለእስራኤል እንደ ጠል እሆናለሁ። ሃሌሉያ። ስማችሁን አስገቡ ለራሳችሁ። እኔ ለእስራኤል እንደ ጠል እሆናለሁ፣ እንደ ጠል እሆናለሁ። ጠል ማለት ይሄ ቀስ ብሎ ይመጣ ዝናብ ነው። የዝናብ kind of ሆኖ steam የሚያደርግ ነው። Praise God. ቀስ ብሎ የሚያረሰርስ እንደ ጠል እሆናለሁ፣ እንደ ውብ አበባም ያብባል አለ። ሃሌሉያ። በእስራኤል ላይ ጠሌን ሳሳርፍበት አለ እንደ ውብ አበባ። In the mighty name of Jesus. በጌታ በኢየሱስ ስም በአንድ ሰው ላይ ይህንን ቃል አውጃለሁ። ዛሬ በቤተ ክርስቲያን ላይ ይህንን ቃል አውጃለሁ። አሜን። እንደ ውብ አበባ ያብባል፣ እንደ ሊባኖስ ዝግባም ስር ይሰዳል፣ ቅርንጫፎቹ ያድጋል፣ ውበቱ እንደ ወይራ ዛፍ፣ ሽታውም እንደ ሊባኖስ ዝግባ ይሆናል አለ። መቼ ነው የሚሆነው አለ? እኔ እግዚአብሔር አለ ጠሌን በላዩ ላይ አመጣበታለሁ። የመንፈስ ቅዱስ ዝናብ በቤተ ክርስቲያን ላይ ሲዘንብ፣ በግለሰቦች ላይ ሲዘንብ፣ በቅዱሳን ላይ በሚመጣበት ጊዜ የቤተ ክርስቲያን ውበቷ ይቀየራል። የቅዱሳን ውበት ይታደሳል። መዓዛችን ይቀየራል። ጠረናችን ይቀየራል። In the mighty name of Jesus. የሚጠጋን ህይወትን ያሸታል። በሰፈራችን የሚያልፍ ተስፋ ተስፋ ይሸተዋል። በእኛ ሰፈር የሚሄድ ያ ሰው የህይወት መዓዛ ያገኘዋል። መቼ እኔ እግዚአብሔር ጠል እሆንለታለሁ። In the mighty name of Jesus። በጌታ በኢየሱስ ስም ህይወታችሁ መከራን አያሸትም። ህይወታችሁ ሞትን አይሸትም። በኢየሱስ ስም ህይወታችሁ ጥፋትን አይሸትም። ህይወታችሁ በጌታ በኢየሱስ ስም በመልካም መዓዛ የተሞላ ይሆናል። ቤተ ክርስቲያን ብዙዎችን ከሩቅ ትስባለች። የጠፉትን ትስባለች። አመፀኞችን፣ ነፍሰ ገዳዮችን ገና ትስባቸዋለች። In the mighty name of Jesus። የመንፈስ ቅዱስ ዝናብ ሲመጣ ውበት ይታደሳል። ውበት ይታደሳል። መስህባችን ይታደሳል። ኧረ ሃሌሉያ! ሰዎች እንደገና አለ ከጥላው በታች ያርፋሉ። ቃሉ እኮ ነው እንደዚህ የሚለው ምዕራፍ ቁጥር 6 ላይ ውበቱ ይጨምርና አለ ሰዎች አለ እንደገና ከጥላው በታች ያርፋሉ። ሰዎች እንደገና ወደ ልጄ ወደ እስራኤል ይመለሳሉ አለ። Shelter ያደርጋሉ ከሱ ጋር ወደ ጥላው ይመለሳሉ፣ ከጥላው በታች ያርፋሉ። እርሱ አለ እንደ እህል ይለመልማል፣ እንደ ወይን ተክል ያብባል፣ ዝናውም እንደ ሊባኖስ የወይን ጠጅ ይወጣል። መቼ? የእግዚአብሔር ጠል፣ የእግዚአብሔር ዝናብ በእስራኤል ላይ ሲሆን፣ የእግዚአብሔር ዝናብ፣ የመንፈስ ቅዱስ ዝናብ በሕይወታችን ላይ ሲሆን፣ in the mighty name of Jesus, in the mighty name of Jesus፣ ሰዎች ቤተ ክርስቲያን ብቸኛዋ መፍትሄ እንደሆነች ማሰብ ይጀምራሉ። Superior የሆነ authority እንዳለ ማሰብ ይጀምራሉ። They will see that የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር በዚህ ቤት እንዳለ ያውቃሉ። In the mighty name of Jesus, I'm telling you፣ የእግዚአብሔር ዝናብ በሕይወታችን ላይ ይዘንባል። አሜን፣ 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 አሜን። ኧረ ሃሌሉያ! Wow! የመንፈስ ቅዱስ ዝናብ በሕይወታችን ላይ ሲዘንብ ውበታችን ይታደሳል፣ መስህባችን ይታደሳል። ማርቆስ ምዕራፍ 2 ቁጥር 1 እና 2 እንደዚህ ይላል። ኢየሱስም ከጥቂት ቀን በኋላ ወደ ቅፍርናሆም እንደተመለሰ ወደ ቤት መግባቱን ሕዝቡ ሰሙ። ስለዚህ ከበሩ ውጭ እንኳ ሳይቀር ስፍራ እስኪታጣ ድረስ ብዙ ሕዝብ ተሰበሰቡ። እርሱም የእግዚአብሔርን ቃል ሰበከላቸው ይላል። ተመልከቱ፣ ጌታ ኢየሱስ እዛ ሰፈር እኮ 30 ዓመት ኖሯል። 30 ዓመት እኮ ኖሯል እኮ አለ እኮ ኖሯል እኮ። They know him። መቼም ቢሆን ኢየሱስ ቤት ገባ አልገባ ብሎ ሰው ጠይቆ አያውቅም። የት ነው ያለው ተብሎ ጠይቆ አያውቅም። Nobody was even interested። የት አለ ብሎ የጠየቀ የለም 30 ዓመት። ነገ እግዚአብሔር ቃል ሲናገር ጊዜው በደረሰ ጊዜ በመጥምቁ ዮሐንስ ሲጠመቅ ይላል መንፈስ ቅዱስ በእርሱ ላይ ወረደ። You see the rain። የመንፈስ ቅዱስን ጥምቀት ከተጠመቀ በኋላ፣ መንፈስ ቅዱስ በላዩ ላይ ከመጣ በኋላ ድሮ የሚያውቁት ያ ኢየሱስ ሌላ ኢየሱስ ሆነ። ተሰበሰቡ ይላል። In the name of Jesus፣ በጌታ በኢየሱስ ስም የመንፈስ ቅዱስ ዝናብ ያገኘናል። አሜን። We'll never be the same again. We'll never be the same again. I'm telling you፣ ያለ መንፈስ ቅዱስ ዝናብ የሚሆን ነገር የለም። Finally, praise God። ጸልይ ያለን ይሄን ቃል አነብላችሁና listen፣ የመንፈስ ቅዱስ ዝናብ ሲያገኘን በክርስቶስ ኢየሱስ ያገኘነውን ወይም የተሰጠንን ተስፋ ለመውረስ እንታደሳለን። He will empower us. He will restore us. ሃሌሉያ፣ አሜን፣ አሜን፣ አሜን። He will restore us። ወደ ምን? በክርስቶስ ኢየሱስ ሞትና ትንሣኤ የተሰጠንን ያንን promise ወደምንቀበልበት empowerment ይመልሰናል፣ ያድሰዋል ያንን አቅማችንን። ሃሌሉያ፣ አሜን፣ አሜን፣ አሜን። አለፍ አለፍ ብዬ አንድ ቃል ላነብላችሁ እፈልጋለሁ። Praise God, it's a prophetic word በዘዳግም 11 ላይ። ምክንያቱም you see ለእስራኤላውያኖች ከነአንን ማርና ወተት የምታፈሰውን ምድር መውረስና በአዲስ ኪዳን ያን ስናመጣው እኛ በክርስቶስ ያገኘነውን ከመውረስ ጋር ነው የሚያያዘው። Praise God፣ አሜን። እነሱ ወደ ተስፋይቱ ምድር የሄዱበት፣ ወደዛ promise የሄዱበት መሄድ፣ ያንን ለመውረስ የተጋደሉበት መጋደል፣ እኛ ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ አዲስን ህይወት የተካፈልንበት ነው። የተስፋይቱ ምድር በክርስቶስ ያገኘነው የመንፈስ ቅዱስ ጥምቀት ነው። በመንፈስ ቅዱስ ውስጥ ያገኘነው gift ነው። በመንፈስ ቅዱስ የተቀበልነው promise ነው። Praise God፣ አሜን። የመንፈስ ቅዱስ ዝናብ ወደዛ position ኣችን ነው restore የሚያደርገን። ዝናቡ ሲመጣ we'll see miracle። ኧረ ሃሌሉያ፣ አሜን፣ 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 አሜን። ዘዳግምን ከማንበብ በፊት ምናልባት አንደኛ ቆሮንቶስ ላንብላ። አንደኛ ቆሮንቶስ 2:12 ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንምና።
ይህም እግዚአብሔር በነፃ የሰጠን እናውቅ ዘንድ ነው። አሜን አሜን። ኤፌሶን 1:16፣ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብ አላቋረጥኩም። የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብና የመግለጥን መንፈስ እንዲሰጣችሁ ያለማቋረጥ ጸልያለሁ። መንፈስ እንዲመጣባችሁ ለምን ሲል እርሱም አለ በእርሱ የተጠራችሁለት ተስፋ ይኸውም በቅዱሳን ዘንድ ያለውን ክብሩ የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ። አሜን። የመንፈስ ቅዱስ ዝናብ በሕይወታችን ላይ ሲመጣ በክርስቶስ ኢየሱስ ያገኘነውን ህይወት possess የምናደርግበት፣ ያንን ህይወት የምንኖርበትን ታላቅ ኃይልና ጸጋ restore የሚያደርግልን ያ መንፈስ ነው። You see, መንፈስ ቅዱስ እንደ ዝናብ ሲወርድብን ሰው ብቻ አለመሆናችን ይገባናል። There is something in us. We can do more than this. ከዚህ በላይ ማድረግ እንችላለን። ከዚህ በላይ መሄድ እችላለሁ። የተሰጠኝ ኪዳን ከዚህ በላይ ነው። የተቀበልኩት ተስፋ ከዚህ በላይ ነው። የፈሰሰልኝ ደም ከዚህ በላይ ነው። In the mighty name of Jesus. የአዲሱ ኪዳን ከዚህ በላይ ነው። የኔ ህይወት ከዚህ በላይ ነው። አሜን የሚል ሰው አለ ወይ? የኔ ህይወት ከዚህ በላይ ነው። ሰዎች ከሚሉት በላይ ነው። ሰዎች ከሚያስቡኝም በላይ ነው። In the mighty name of Jesus. ሰዎች ካስቀመጡልኝ ገደብ በላይ ነው የኔ ህይወት in Christ። በጌታ በኢየሱስ ክርስቶስ ስም ያ ነው የሚሆነው። እስቲ እንነሳ በጌታ ፊት እና አንድ ቃል አነብላችኋለሁ። ሃሌሉያ። የጌታን ስጋና ደም ለመውሰድ ዛሬ ስንገናኝ ስንዘጋጅ በልባችሁ እንዳትረሱ የምፈልገው ነገር ይሄ ነው። Prepare your heart። የመንፈስ ቅዱስን ዝናብ እየተጠማን ነው የምናደርገው። ሃሌሉያ ሃሌሉያ። ኦ መንፈስ ቅዱስ፣ oh Holy Spirit, I give you praise. Thank you, Holy Spirit። ዘዳግም 11 ቁጥር 8፣ ስለዚህ ዮርዳኖስን ተሻግራችሁ ወደምትወርሷት ምድር ለመግባትና ለመያዝ ብርታት እንድታገኙ። In the name of Jesus, you need power. ብርታት ያስፈልጋችኋል። እግዚአብሔር የሰጣችሁ ርስት አለ። You see, በክርስቶስ ኢየሱስ ሞትና ትንሣኤ ያልተሰጠን ነገር የለም፣ ያልተቀበልነው ነገር የለም። It's all for us. It's all given to us. ሄደን መውረስ ግን የኛ ኃላፊነት ነው። ሄደን ያንን ነገር መውሰድ መቀበል የኛ ኃላፊነት ነው። ኃይል እንድታገኙ የመንፈስ ቅዱስ ዝናብ ኃይል ይሰጣችኋል። Holy Spirit will empower you in the mighty name of Jesus. ጤናችሁን ትወስዳላችሁ፣ ከፍታችሁን ትወስዳላችሁ፣ ድላችሁን ትወስዳላችሁ፣ ስኬታችሁን ትወስዳላችሁ። በዚህ ዓለም ላይ የሚገባችሁን ድርሻችሁን ትወስዳላችሁ። In the name of Jesus. ስለዚህ ዮርዳኖስን ተሻግራችሁ ወደምትወርሷት ምድር ለመግባት ለመያዝ ብርታት እንድታገኙ ዛሬ እኔ የምሰጣችሁ ትእዛዝ ሁሉ ጠብቁ። ለአባቶቻቸውና ለዘሮቻቸው እግዚአብሔር ሊሰጣቸው የማለላቸው በዚያች ማርና ወተት የምታፈሰው ምድር ረጅም ዕድሜ ትኖሩ ዘንድ። In the name of Jesus. ዲያቆናት የጌታን ራት እያዘጋጁ ይህን ቃል ማንበቤን እቀጥላለሁ። ዲያቆናት prepare። ሃሌሉያ። Thank you, Jesus. የምትገባባት ምድር እንደወጣህባት ዘርህን ዘርተህባት በእግርህ ውሃ እንዳጠጣሃት የአትክልት ቦታ እንደ ግብፅ ምድር አይደለችም። ሃሌሉያ። ያንተ ህይወት ከፍ ያለ ነው እያለው እኮ ነው እግዚአብሔር። አሁን እኔ የማስገባ ህይወት አለ እንደ ግብፅ እንደነበረው። In the mighty name of Jesus. በክርስቶስ ኢየሱስ የተቀበልነው ህይወት አሁን እንደሚባለው አይነት ህይወት አይደለም። እንደ experience ኣችንም አይደለም። There is a higher level. በጌታ በኢየሱስ ስም የመንፈስ ቅዱስ ዝናብ ይመጣል። አንድ ሰው ዛሬ አይኑ ይበራና ይሄ ይታየዋል። ዮርዳኖስን ተሻግረህ ልትወርሳት ያለችው ምድር ግን ከሰማይ ዝናብ የምትጠጣ ተራሮችና ሸለቆች ያሉባት ምድር ናት። ከሰማይ ዝናብ የምትጠጣ። In the name of Jesus. ያንቺ ህይወት፣ ያንተ ህይወት፣ በክርስቶስ ኢየሱስ የተካፈልከው ህይወት ነገር ሁሉ ከሰማይ የሚመጣበት ህይወት ነው። ፍላጎትህ ሁሉ ከሰማይ የሚመጣበት ህይወት ነው። ከምድር አይደለም የሚመጣው፣ ከጎን አይደለም። No, no፣ ነገር ሁሉ ከላይ ነው። ጤናህ ከላይ ነው። ብልጽግናሽ ከላይ ነው።
በረከትህ ከላይ ነው። ከፍታና ስኬትህ ከላይ ነው። የሚያስፈልግህ ነገር ሁሉ የሚመጣው ከላይ ነው። In the mighty name of Jesus. የምትገባባት ምድር ይቺ ናት። የምትገባባት ምድር ይቺ ናት። ዝናብን የምትጠጣው ከላይ፣ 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 ከላይ። ሃሌሉያ። ቁጥር 12፣ ይቺ ምድር አምላክህ እግዚአብሔር የሚንከባከባት፣ በዓመቱም መጀመሪያ እስከ መጨረሻ የአምላክህ እግዚአብሔር ዓይን ምንጊዜም የማይለያት ናት። This is your life. ይቺ ምድር ያንተ ህይወት እንደ ግብፃውያን አይደለም፣ እንደ ዓለማውያን አይደለም፣ እንደ አህዛብ አይደለም፣ ከጎንህ እንዳሉ ሰዎች አይደለም፣ አንተ እንደምትገምተው ሰዎች እንደሚገምቱህም አይደለም። ይቺ የምትገባባት ምድር ወይም በክርስቶስ ኢየሱስ የወረስከው ህይወት፣ የተካፈልከው ያ የ redemption life እግዚአብሔር የሚንከባከባት። ኧረ አንድ ሰው አሜን ይበል እስቲ። በዓመቱ መጀመሪያ እስከ ዓመቱ መጨረሻ አምላክህ እግዚአብሔር ዓይን ምንም ጊዜ የማይለያት ምድር ናት። ያንተ ህይወት በእግዚአብሔር ዓይን የምትታይ ህይወት ናት። ኦ ሃሌሉያ ኢየሱስ። Thank you, Holy Spirit. ዛሬ የመንፈስ ቅዱስ ዝናብ አንድን ሰው ህይወት ያገኛል። In the name of Jesus. ዲያቆናት የጌታን ራት ማገልገል ጀምሩ። ሰዓታችሁን ተጠቀሙ። Praise God. ሃሌሉያ። Holy Spirit, I give you praise. I give you praise. I give you praise. I give you praise. ሃሌሉያ። ቃሉን አነብላችኋለሁ። ዲያቆናት አገልግሎታችሁን እየቀጠላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሆይ ክብር ይሁንልህ። In the mighty name of Jesus. ይቺ ምድር እግዚአብሔር የሚንከባከባት፣ ከዓመቱ መጀመሪያ እስከ መጨረሻ የአምላክህ እግዚአብሔር ዓይን ምንጊዜም የማይለያት ናት። ዛሬም እኔ የምሰጣችሁን ትእዛዝ በታማኝነት ብትጠብቁ፣ ይኸውም አምላካችሁን እግዚአብሔርን ብትወዱ፣ በፍጹም ልባችሁ በፍጹም ነፍሳችሁ እርሱን ማገልገል በታማኝነት ብትጠብቁ፣ እህልህን የወይንህን ዘይት እንድትሰበስብ የበልጉንና የክረምቱን ዝናብ በምድርህ ላይ በየወቅቱ አዘንባለሁ። He promised us. የበልጉንና የክረምቱን ዝናብ አዘንባለሁ። This is our promise. This is our promise. ኧረ ሃሌሉያ። ፍሬያማ እንድትሆን፣ እንዳትራብ፣ እንዳትቸገር፣ ምንም እንዳይጎልህ ዝናብን በየወቅቱ እሰጥሃለሁ። ይሄ ዝናብ በአዲስ ኪዳን የመንፈስ ቅዱስ ዝናብ ነው። እግዚአብሔር እንደዚህ ብሏል፣ በየወቅቱ ዝናቡን አዘንብልሃለሁ። You will have the rain of the Holy Spirit. Thank you, Holy Spirit. መንፈስ ቅዱስ ሆይ እናመሰግንሃለን። ኦ ሃሌሉያ። ዢጋ ባሮ ላባና ማሳ ፕሮሎ ቬኔ ሜኔ። ሃሌሉያ፣ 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 ሃሌሉያ። Worship him. ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ ነህ። ጠጋ ሲሉ ሲቀርቡህ
የሕይወት ሽታ
አንተ ነህ። ፕራዲጋኖ ማሶ ፕሮሎ ቬኔ ሜጌሌ ሲቀርቡህ። Yes, የመንፈስ ቅዱስን ዝናብ የተጠማችሁት በህይወታችሁ ላይ፣ በቤተ ክርስቲያን ላይ፣ በህብረተሰባችን ላይ።
የሕይወት ሽታ አንተ አለ።
ሃሌሉያ።
አንተ የሕይወት
ሽታ አለ።
አንተ የሕይወት መዓዛ አለ። አንተ የሕይወት ሽታ አለ።
የህይወት ሽታ አለ በሉት።
አንተ የሕይወት ሽታ አለ፣ አንተ የሕይወት መዓዛ አለ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ አንተ አለህ። ጠጋ ሲሉ ሲቀርቡህ የሕይወት ሽታ
Yes, ኢየሱስ።
አንተ አለህ።
Yes, ኢየሱስ።
ጠጋ ሲሉ
Yes, መንፈስ ቅዱስ።
ሲቀርቡህ
Thank you. Thank you, Holy Spirit.
የሕይወት ሽታ አንተ አለህ።
ስጋውን እናነሳለን ሁላችንም። ይህ የጌታችን ኢየሱስ ክርስቶስ ክቡር ስጋ ነው። ስለኛ የተቆረሰ፣ የጥልን ግድግዳ ያፈረሰ፣ የአዲሱን ኪዳን የተካፈልንበት፣ እግዚአብሔር በቃሉ የሰጠንን ተስፋ ሁሉ የወረስንበት፣ በመስቀሉ ስራ አንዳች ሳይቀር፣ አንዳች ሳይጎል፣ አንዳች ሳይቀነስ የእግዚአብሔር በጎነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት የተካፈልንበት፣ ከእግዚአብሔር ጋር ሰላም አለን ያልንበት ክቡር ስጋ ነው። በዚህ በተቆረሰው ስጋ ተፈውሰናል። በተቆረሰው ስጋ ከአብ ጋር ታርቀናል። አባት ሆይ፣ ስለዚህ ክቡር ስጋ እናመሰግንሃለን። ሁላችንም ቆርሰን በአንድነት እንወስደዋለን። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ስለ ኃጢአታችን የፈሰሰ፣ የተዋጀንበት፣ ከሞት፣ ከእርግማን፣ ከበሽታ፣ ከድህነት በዚህ ክቡር ደም ተዋጅተናል። ይሄ ክቡር ደም የዋጀን መዳኛችን ነው። ይሄ ክቡር ደም በክርስቶስ ኢየሱስ የመስቀል ስራ አጥቦ ያነጻን ያጸደቀን ክቡር ደም ነው። ይህ ክቡር ደም እግዚአብሔር አባታችንን ፊት ለፊት የምናይበት፣ ወደ ጸጋው ዙፋን በእምነትና በድፍረት የምንቀርብበት፣ አባ አባ ብለን የምንጮህበትን መንፈስ የተቀበልንበት ክቡር ደም ነው። ይሄ ክቡር ደም በሰማይና በምድር ጠላቶቻችን ሁሉ የእግዚአብሔር ልጆች መሆናችንንና ከአሸናፊዎች በላይ መሆናችን ያወቁበት ክቡር ደም ነው። ይህ ክቡር ደም የጠላቶቻችንን ማዕረግ ቆርጦ፣ ትጥቃቸውን አስፈትቶ፣ የማረኩትን ሁሉ አስመልሶ ለክርስቶስ ኢየሱስ መልሰን ልጆችና ታላላቅ ታናናሽ ወንድሞች እንድንሆን ያደረገን ክቡር ደም ነው። በጌታ በኢየሱስ ስም በዚህ ክቡር ደም ሙሉ ሆነናል። በዚህ ክቡር ደም ወደ ክርስቶስ ተጨምረናል። በዚህ ክቡር ደም ሕይወታችን ከክርስቶስ ጋር በእግዚአብሔር ዘንድ በሰማያዊ ስፍራ ተሰውሯል። በዚህ ክቡር ደም የእግዚአብሔር ርስት ወራሽ ሆነናል። በዚህ ክቡር ደም መለኮታዊ ጥበቃ በእኛ ላይ ሆኗል። ደማችን ከደሙ የተነሳ ንጹህ ነው። ሰውነታችን ከደሙ የተነሳ የተፈወሰ ነው። ቤታችን ከደሙ የተነሳ የተጠበቀ ነው። ሕይወታችን ከደሙ የተነሳ በመለኮታዊ ጥበቃ ውስጥ ነው። በጌታ በኢየሱስ ስም ይሄን ደም ስትጠጡ ከደማችሁ ውስጥ ቫይረስ፣ ባክቴሪያ፣ any diagnosis፣ የትኛውም አይነት የበሽታ ምልክት ወጣ። በጌታ በኢየሱስ ስም በሕይወታችሁ ላይ አውጃለሁ። ደማችሁን ሰጥታችሁ በደማችሁ ውስጥ ይሄ አለ አትባሉ። In the mighty name of Jesus ደማችሁ clean ሆነ። In the name of Jesus። ይሄ ክቡር ደም በሰማይና በምድር ከምድር በታች ሁሉ ድል በነሳው በጌታችን በኢየሱስ ክርስቶስ ታላቅ ፈቃድ ስለ ሁላችን የፈሰሰ ክቡር ደም ነው። ሁላችንም በአንድነት እንጠጣዋለን። Thank you, Father. ሃሌሉያ። ስጋውና ደሙን ከወሰድን በኋላ አንድ ደቂቃ እንጸልይ እፈልጋለሁ። ሃሌሉያ። እግዚአብሔር አምላክ የተባረከ ነው።
Bless you, are blessed. Praise God። ጌታ መልካም ነው። አሜን። ሰዓታችንን ስለጨረስን 2 ደቂቃ ብቻ ነው ያለን። ለእግዚአብሔር የምንሰጥበት 2 minutes አለን። Then we done. Praise God። ጌታ ለሚቀበሉ ሰዎች 30 ሰከንድ መጸለይ እፈልጋለሁ። ስጦታችሁን እያዘጋጃችሁ ሁሌ እንደምናደርገው maybe somebody ዛሬ ወደ ጌታ ሊመጣ ይችላል። ስለዚህ ጌታ መቀበል እፈልጋለሁ የሚል ሰው ከኔ ጋር ይሄን ይጸልያል። ጉባኤው ያግዘኛል። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። ስለ ኃጢአቴ እንደተሰቀልክ፣ እንደ ሞትክ፣ ከሞትም እንደተነሳህ፣ ወደ አባትህም እንዳረግክ፣ ተመልሰህም እንደምትመጣ አምናለሁ። እግዚአብሔር ሆይ፣ ኃጢአቴን ይቅር በል፣ ልጅህም አድርገኝ። በጌታ በኢየሱስ ስም አሜን። Praise God፣ ሃሌሉያ። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። ቤተ ክርስቲያን ፈልጋችሁ ሂዱ። ጠንካራ ቤተ ክርስቲያን ተቀላቅላችሁ ጌታን አምልኩ፣ አገልግሉ። You are blessed። እሁድ እንገናኛለን። ሰላም ሁኑ። Praise